بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ። አልሙህሊካት ወልሙንጂያት፣ አጥፊ የሆኑ ከባባድ ወንጀሎችና ማምለጫዎቻቸው በሚል መሪ ርዕስ ስር አያሌ ጉዳዮችን እያነሳን እየተወያየን ቆይተናል። ዛሬም ቀጥለናል። ዛሬም ከሽርክ ዙሪያ የሚያጠነጥኑ ነገሮችን እያነሳን እንነጋገራለን። ዛሬው ደግሞ የመረጥነው ምንድን ነው? አዘብሑ ሊገይሪላህ፣ ከአላህ ሌላ ላለ አካል ማረድ የቱን ያህል ከባድ ወንጀል ነው? እውነትስ ሙስሊም ነኝ የሚል ሰው ይሄን ነገር ይፈጽመዋል ወይ? የተደረገ ነው ወይ ያለው ካለ ማስጠንቀቅ በጣም ግዴታ ይሆናል። አንድ የሽርክ አካል ስለሆነ ማለት ነው። የቁረይሽ ሙሽሪኮች ከፍተኛ የሚሰሩት የነበሩ ሽርክ ለዑዛ፣ ለሁበል እና ለመሳሰሉ ጣዖቶቻቸው እንስሳቶችን እያቀረቡ በእነሱ ስም ማረድና ለነሱ አምልኮ ማቅረብ ነበር። ይሄ ድርጊት ወደ አላህ እንደሚያቀርባቸው ያስቡ ነበር። ዛሬ ደግሞ ሙስሊሙ ዘንድ እንግዲህ መሻይኾች መቃብር አጠገብ ወይም ታላላቅ ሰው ተብሎ የሚታሰቡ ሰዎች መቃብር አጠገብ እርዶች ይታረዳሉ፣ ልጅ እንደሚሰጡ፣ ሀብት እንደሚሰጡ ይታመናል። ይሄ ከባድ የሽርክ አካል ነውና ይህን ጉዳይ ኢንሻአላህ ከወንድሜ ከሼህ ሐሚድ ጋር እያነሳን እየተወያየን እንቆያለን። ከኛ ጋር ሁኑ፣ ጠቃሚ የሆነ ትምህርት ታገኛላችሁ ኢንሻአላህ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ተቅዲሙ ልቀራቢን፣ ለመቃብሮች፣ ለመሻይኾች፣ ለሚዘየሩ አንዳንድ ጎበዲንን በሏቸው ሌሎችን መቃረቢያ ብሎ የሆነ ነገር ማቅረብ፣ ለጂኖች፣ ለሸይጣኖች የሚደረግ ነገር ሸሪዓው የማይደግፈው አቂዳን የሚሸረሽር ነገር ነው። ልንጠነቀቀው ልንርቀው ይገባል እያልን በተደጋጋሚ በነበረው ፕሮግራሞቻችን ለመግለጽ ሞክረናል። ይሄ የመነጨው ከምንድን ነው የሚለውን ስናይ غلو في الدين፣ غلو في الصالحين፣ በደጋግ ሰዎች ላይ ድንበር ያለፈ ፍቅር፣ ድንበር ያለፈ መንጠልጠል ስላለበት ነው።
ፍቅርም ድንበር ካለፈ ጎጂ ነው ማለት ነው።
ልክ ነው። ፍቅር ሁሉም ድንበር አለው። ولا تعتدوا إن الله لا يحب المعتدين፣ ድንበር አትለፉ፣ ድንበር አላፊዎችን አላህ سبحانه وتعالى አይወዳቸውም ነው። ورد في الحديث الذي أخرجه الإمام أحمد أن النبي عليه الصلاة والسلام قال: إياكم والغلو فإنما أهلك من كان قبلكم الغلو። ይሄ ድንበር ማለፍ፣ ወሰን አላፊነትን፣ ድንበር ማለፍን አስጠነቅቃችኋለሁ እንዳትሄዱበት አደራ። ከእናንተ በስተፊት የነበሩት ሰዎች ከትክክለኛው ጎዳና ወደ መጥፎውና ወደ ግራው ጎዳና የገቡበት ሰበብ በማካበድ ነው ብለዋል። ይህ ማካበድ ደግሞ ስናየው ቀላል የሚመስል ግን ከቀጥተኛው መንገድ አዘንብሎ ወደ ሸይጣኑ መንገድ ከዶለ በኋላ መውጫ እንኳን የማይሰጥ ነገር ነው ጉሉው የሚባለው ነገር። አሁን ነሷራዎቹን ብንወስድ አካብደው አካብደው አጋነው አጋነው ነቢዩላህ ዒሳን ዓለይሂ ሰላም የአላህ ልጅ ነው እስከ ማለት ደረሱ። ደግሞ የባሰባቸው ደግሞ አምላክ ነው፣ አምላክ ራሱ አላህ ራሱ ነው እስከ ማለት ደረሱ። አስተያየት እናደርጋለን ብለው የሶስት ኮሚቴዎች ወይም የሶስት አማልክት አባል ነው እስከ ማለት ደረሱ። ይሄ ሁሉ ጉሉው ነው። ጉሉው ማለት ድንበር ማለፍ ነው። አሁን እኛ ዲናችን እንኳን በአላህ ጉዳይ ላይ አይደለም በነብዩ ጉዳይ ላይ እንኳን ዓለይሂ ሰላቱ ወሰላም ድንበር እንዲታለፍ ሸሪዓው አይፈቅድም።
يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق። እናንተ የመጽሐፍ ባለቤቶች በድንበራችሁ ላይ በሃይማኖታችሁ ላይ ድንበር አትለፉ፣ በአላህ ላይም ከእውነት ውጭ አትናገሩ የሚለውም ለዚህ ሳይሆን አይቀርም።
እውነት ነው። ድንበር ማለፍ አይፈቀድም። በነቢያችንም ላይ ዓለይሂ ሰላቱ ወሰላም ቢሆን ድንበር ማለፍ አይፈቀድም። لا تطروني كما أطرت النصارى المسيح ابن مريم፣ የመርየምን ልጅ ዒሳን እንዳካበዱት እኔም ደግሞ አካብዳችሁ አሳቅላችሁ ወደ ሌላ ነገር እንዳትወስዱኝ ብለው ራሳቸው አደራ ብለዋል። ይሄ ጉሉው የሚባለው ነገር ሲመጣ ለነሱ እንግዲህ ወደ ሷሊሖቹ ስንወርድ አሁን ነቢያችንን እንኳን አላህ ጠብቋቸዋል ዓለይሂ ሰላቱ ወሰላም።
አምልኮ አልተደረገም፣
አምልኮ አልተደረገም እስካሁን።
አልሐምዱሊላህ የአላህ አዎ።
ዱዓቸውም ጭንቀታቸውም ይሄ ነበር። ቀብራቸው ራሱ እንዳይመለክ اللهم لا تجعل قبري وثنا يعبد የሚመለክ ጣዖት አታርግብኝ እያሉ ዱዓ ያደርጉ ነበር።
وثنا يعبد ጣዖት
በጣም ያስጨነቃቸው ነገር ነበር። እንደውም ሊሞቱ ትንሽ ቀን ሲቀራቸው እኮ لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد፣ ወይም ደግሞ لعنة الله على اليهود اتخذوا قبور أنبيائهم وصالحيهم የሚልም አለ። የነሳራና የሁዳዎች የአላህ እርግማን ይውረድባቸውና የነብዮቻቸውን ቀብር ቤተ አምልኮ አደረጉ። ምናልባት እነሱ ወደ ቀብሩ የሄዱት አላህን ለማምለክ ብቻ አስበው ሊሆን ይችላል። ግን ቦታው ያ ቦታ ስለሆነ በጊዜ ብዛት ወደ ምን ሄደ? ራሱ የቀብሩን ባለቤት ወደ ማምለክ፣ ቦታውን እንደ ቅዱስ አድርጎ የመውሰድ ያ ነገር ተፈጠረና ይሄ ሳሊሖችን ከሚገባ በላይ የማጋነንና ለአላህ የሚገባን አምልኮ ለእነሱ የመስጠት ነገር በጣም ያሳስባቸውና ያስጨንቃቸው ነበረ።
ለዚህ ነው ሪዋያው እዛው ሐዲስ ላይ يحذر ما صنعوا ይላል።
يحذر ما صنعوا ይላል።
يحذر ما صنعوا ማለት የሁዶቹ የሰሩትን ነሷራዎቹ የሰሩትን እናንተ የኔ ኡመቶች እንዳትሰሩት አደራ ተጠንቀቁ፣ አስቡበት የሚል መልእክት ለማስተላለፍ ነው። آخر العمر ላይ የእሳቸውን ነገር ያነሱት። አልሐምዱሊላህ ሶስት ጅዳር ሶስት መክፈያ ያለው አሁን የነቢያችን ዓለይሂ ሰላቱ ወሰላም ቀብር ሶስት ግድግዳ አለ። የሆነ ግድግዳ አለ፣ ሰልፍ ሌላ ግድግዳ አለ። Complete ሙሉ በሙሉ ከመስጊዱ የተለየ ነው። እንደዚህ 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 የተለየ ነው።
ብቻውን ቢወጣ ኑሮ እንደውም የሚያመልኩ ሰዎች ያመልኩት ነበር። አስለን ቤታቸው እንዲቀበሩ የተደረገውም እኮ ولولا ذلك لأبرز قبره ይላሉ አይሻ ረዲየላሁ ተዓላ ዐንሃ። ይሄ ስጋት ባይኖር ኖሮ እዛው በቂዕ ላይ የተቀበሩ እኮ ሳሊሖች አንዳንዶቹን የሚያመልክ አለ። አሁን ሺዓዎች ለምሳሌ ፋጢማ ቀብር ላይ የሚሰሩት ነገር ፈልገው የሚያስጠላ በቃ እስልምና ጋር የማይሄድ ነገር ይደረጋል።
እና ይሄ በጣም ከባድ ነገር ነው። አቂዳን የሚሸረሽር ነገር ነው። ከዚህ ጋር ተያይዞ እዛ ቀብር ሂዶ ስለት መሳልም አለ። እዛ ቀብር ሂዶ ማረድ አለ፣ ድግስ መደገስ አለ።
ድግስ መደገስ
እዛ ቦታ ነው ደግሞ እርዱ የሚታረደው። በነገራችን ላይ አላህ የሚለው إنا أعطيناك الكوثر فصل لربك وانحر ነው። فصل لربك وانحر፣ ስገድ ለጌታ ብቻ ብለህ እረድ። ዘብሕም ዒባዳ ነው ለአላህ ተብሎ እንጂ ለጅን ወይም ቀብርን ለተዕዚም ብሎ ማረድም እንደዚሁ ሸሪዓችን የሚነቅፈው የማይፈለግ ነገር ነውና ይሄም ራሱ ተውሂድን ከሚሸረሽሩ ነገሮች ናቸው። አንዳንዱ በቀጥታ እርድ ላይ ያርድ ይችላል። ቀብሩ ጋር ይሄድና ሀዲያ ይሰጣል። አሁን አንዳንድ ጎበዲኖች አሉ ፍየል የሚላክላቸው አመት የሀዲያ መከፋፈያ ይባልና እንደው ሽርጉድ ይባልላቸዋል። ከክፍለ ሀገርም ከአዲስ አበባም ከሌሎችም ክፍለ ከተሞች ሂደው ተልትለው ሂደው ያንን መቃብር በማግነን ያንን አካባቢ እንትን በማለት ዚያራ ይኬዳሉ። ስለት እዛው ይሳላሉ። እንደዚህ ጉዳይ ያለኝ እንዲህ ከተደረጋችሁልኝ እንዲህ አርጉልኝ እንዲህ አርጉልኝ እያሉ ስለትን ይሳላሉ፣ ይለምኗቸዋል። ተቅዲሙል ሀዳያ ለቀብር ሀዲያ መስጠት የሚዘየር የመቃብር ቦታ ላይ ሂዶ የሆነ ሰጪና ነሺ አርጎ ማሰብ፣ ያንን ማላቅ፣ ስለት እዛ ቦታ ሂዶ መሳል፣ መቃረቢያ ነገር ለነሷራዎቹ እንደሚያደርጉት ማድረግ አቂዳን የሚነካ ከባድ ወንጀል ነው፣ ሊተው የሚገባ ነገር ነው እላለሁ።
ሰጪና ነሺም አርጎ እኮ ማሰብ አዎ እዚህ ላይ እንግዲህ ይሄ ሲነገር ደግሞ በተቃራኒው ወልዮችን ያለመውደድ፣ ሳሊሖችን ያለማክበር አድርገው ለመሳል የሚሞክሩ ሰዎች አሉ። ከዚያ ነገር ላይ ተጠቃሚዎች የሆኑ ወይም ደግሞ የተውሂድ ሐቂቃ ያልገባቸው ሰዎችና በአሁኑ ጊዜ የተጀመረ ነገር አስመስለውም ያስቀምጣሉ። አስለን ቁርአኑ ሲያስጠነቅቀው የነበረው ነገር ነው። በሐዲስ በሰፊው የተነገረ ነብዩ ሰለላሁ ዐለይሂ ወሰለም የደከሙበት ነው። እነዚህ እኮ እነ ወድ እነ ስዋዕ እነ የጉስ የሚባሉት እኮ ወልዮች ናቸው እኮ في أصل الأمر ቡኻሪ ላይ ከእብኑ አባስ ተጠቅሷል እኮ። ግን ምንድነው በስማቸው ሐውልት ተሰራ ወይም መቃብር ተሰራ ይመለክና ይተረድላቸው ጀመረ እንጂ የአላህን መጀመሪያ የአላህ ወልይ የሆነን ሰው አናቅም እኛ። ማናችን አላህ ዘንድ ተወዳጅ እንደሆን የምናውቅበት አቅም የለም። ዛሂሩን ብቻ አይተን ሰውየው እንግዲህ ዲኑ ላይ ሙልተዚም ከሆነ ሳሊሕ ነው የኸይር ሰው ነው ብለን ሑስነ ظን መልካም ግምት ሊኖረን ይችላል አንድ ሰው ላይ ማለት ነው እንጂ እሱ ወልይ ይሁን አይሁን አላህ ምን ቦታ እንደሰጠው የምናውቀው ነገር የለም። በጥቅሉ ግን ሙእሚኖች ለሙእሚኖች ወዳጆች ናቸው። አልሙእሚኑነ ወልሙእሚናት ባዕዱሁም አውሊያኡ ባዕድ ነው። እርስ በርሳቸው ይረዳዳሉ። እንደገና እንወዳቸዋለን፣ እናከብራቸው። ሳሊሕ የሆነ ሰው በሰላሕነቱ ልክ ይወደዳል። ወንጀልም ካለው በዛችው በወንጀሉ ልክ يحب من وجه ويبغض من وجه ይላሉ ሸይኹል እስላም ኢብኑ ተይሚየተ ረሕመቱላሂ ዐለይህ።
እና ወልዮችን መውደድ ማለት ማምለክ ማለት አይደለም። ዒሳን እንወዳለን ግን እናመልካለን እንዴ? ነቢያችንን ሰለላሁ ዐለይሂ ወሰለም እንወዳለን፣ ጅብሪልን እንወዳለን፣ ሚካኤልን፣ መላኢካው ሁላ፣ ስዲቆችን፣ ሹሃዳዎችን፣ ሰሓቦችን፣ ሙእሚኖችን በአጠቃላይ የምናውቃቸው ማናውቃቸውን እንወዳለን። በየሰላቱ ዱዓ እንደራረጋ السلام علينا وعلى عباد الله الصالحين ነው። ግን ይሄ ማለት ለነዛ ሰዎች የአላህ መብት የሆነን ነገር ቆርሰን እንሰጣለን ማለት አይደለም። ያን ጊዜ ውዴታም አይሆንም፣ ጸብ ነው የሚሆነው። እነሱ እውነት የአላህ ወዳጆች ከሆኑ የአላህ ሐቅ እንዲሰጣቸው ደስ አይላቸው። እኛ ድሮም ያሉ ዑለማዎች ሙተቀድሞች ሀገራችን ውስጥ ይሄን ነገር ኢንካር ሲያደርጉ ነበር እየተሰራ እያዩ እነ ሙፍቲ ዳውድ በዚህ ጉዳይ ላይ ፈተዋ ሁሉ ጽፈዋል። እነ ጀማልዲን አልአኒ ጽፈዋል። እነ ፈቂህ ጃዕፈር፣ ሌሎችም። ሰው አብዛኛው ታሪክን ስለማያነብ ጠልሓ ጃዕፈር ረሕመቱላሂ ዐለይሂ በዚህ ጉዳይ ላይ ብዙ ሰፊ መንዙማ አላቸው፣ ግጥም በቀብር ዙሪያ በሚታረደው በሽርኩ በምናምኑ ማለት ነው። እና አዋቂ የሆኑት ዑለማ የሆኑት ሸሪዓን የተማሩት ይቃወሙታል። እነዛው ሰዎች ቦታ ላይ ተተክቶ ሌላ ጃሂል فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ያለው ዘሩ ብቻ ነው የእነሱ እንጂ ባህሪና ተግባሩ አስለን የማያውቃቸውም ሁሉ ይሆናል። ሱሉካቸውን የማያውቅ ምን ያህል ለዲን ይታገሉ እንደነበረ ሆነ እኮ ሙጃሂዶች ናቸው እነዚህ ሰዎች፣ ትላልቅ ሰዎች ናቸው። በእነሱ ስም ግን ስለተሰራ ዒሳ ብን መርየም ነሳራ ስለከፈረ የእሱ ነብይነት ዝቅ አይልም፣ የእሱ ደረጃ ዝቅ አይልም። እና ኸልጥ የሚደረግ ነገር አለ፣ የሚደበላለቅ ነገር አለ ለማለት ፈልጌ ነው እንጂ ለገይር አላህ ማረድ ሐራም መሆኑ ማንም ፈቂህ የትኛውም መዝሀብ ላይ ይሁን ሐነፊ ይሁን ሻፊዒ ይሁን ማሊኪ፣ ሐንበሊ፣ ሰለፈን ወኸለፈን ከአላህ ሌላ ላለ እርድ ማቅረብ ይፈቀዳል የሚል አንድ አታገኝም። ተሒለተል ቀሰም አይገኝም። ካለም እሱ ነው መስመር የሳተው። ምክንያቱም ንሱስ አልቁርአን ወሱና በግልጽ የሚያወግዘውን ነገር ኢጅማዑል ሙስሊሚን የተገኘበትን ነገር ውቃቢ ይዟቸዋልና እንዲህ አይነት በግ ይታረድላቸው አይደለም።
በግልጽ ነው የሚያወግዙትና
ይሄ ልጅ የምታገኘው ለገሌ ቀብር ሄዳ ስለት ስትገባ ነው። ነዝር ለገይርላህ እኮ ነው ይሄ፣ ለአላህ እንጂ ለሰው መነዘር አይፈቀድም አይደል? እንደዚህ አይነት ዚባዚንኪዎች አሉ። ሰፊውን ጊዜ ያዝኩት፣ የሚጨምሩትን ነገር ነገሩ ረፍት ደረሰ እያለ ነው ወንድሜ እዚህ ፊት ለፊት የሚያመለክተኝ። እኛ ባይደክመንም የግድ ተመልካቾቻችን ረጅም ንግግር እንዳይሆንባቸው ሲባል ነው ይሄ ረፍት የሚወሰደው እና የተወሰነ ረፍት ወስደን ከቆይታ በኋላ መልሰን ኢንሻአላህ እንቀጥላለን። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች السلام عليكم ورحمة الله تعالى وبركاته። እንግዲህ ባለፈው ፕሮግራማችን የጀመርነው አንድ ትልቅ ርዕስ አለ፣ المهلكات والمنجيات የሚል፣ ከባድ የሆኑ አጥፊ የሆኑ ወንጀሎችንና ከነዚያ ለመዳን ደግሞ የሚያግዙ መፍትሄዎችን ጎን ለጎን እያቀረብን እየተወያየን እንቀጥላለን። ከጎን ያሉት ሼክ ሐሚድ ሙሳ ናቸው። በጋራ ይህን ፕሮግራም ኢንሻአላህ እንቀጥላለን። እንግዲህ ያው ስለ ሽርክ ነበር እያወራን ያለነው ባለፈው ፕሮግራም። ተውሂድ ማለት ደግሞ ምን እንደሆነ ኢንሻአላህ ከሳቸው እንሰማለን። እንቀጥላለን ማለት ነው።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተውሂድ ማለት ኢፍራዱላሂ ቢልዒባዳ ነው። በዒባዳ አላህን ብቻ መነጠል ማለት ነው። ማንንም አካል ትቶ ወደ አላህ ብቻ ጥቅልል ማለት ማለት ነው።
ዒባዳ ላይ ነው ማለት ነው ተውሂድ የሚያተኩረው።
ተውሂድ የሚያተኩረው ዒባዳ ላይ ነው። ዒባዳን እንግዲህ አንዋዕ አለው።
አላህ ብቸኛ ኻሊቅ ነው ማለት ነው በሚል መልኩ የሚተረጉሙ ወገኖች አሉ።
ያ እንግዲህ ተውሂድ ማለት ብቸኛ ኻሊቅ ነው። አንዱ የተውሂድ አካል ነው። ተውሂድ ሩቡብያ እንለዋለን። አላህ ስብሓነሁ ወተዓላ ይህንን ከውኑን universe ኡን በብቸኝነት የፈጠረው፣ በብቸኝነት የሚቀልበው፣ በብቸኝነት የሚያስተዳድረው እና የሚያስተባብረው የሚያስተነባብረው መሆኑን ማመን አንዱ የተውሂድ አካል ሆኖ ዋነኛው የተውሂድ አካልና አሁን ባለንበት ሰዎች የጠፉበት ከፍተኛው ግን ተውሂድ አልኡሉሂያ ይባላል። ተውሂድ አልኡሉሂያ ማለት ተውሂድ አልዒባዳም ይባላል። ተውሂድ አልዑቡድያም ይባላል። አምልኮት የሚገባው ከሱ በስተቀር ሌላ አካል በፍጹም እንደሌለ ማመንና መቀበል ነው። እሱ ብቻ ነው አምልኮት የሚገባው።
ጠብር ገፍ ሊባልለት የሚገባው፣ ሊሰገድለት የሚገባው፣ ሊኖርለት የሚገባው እሱ ብቻ ነው። ሌላ አካል የለም። የፈለገው ትልቅ ቢሆን፣ የፈለገው ሀብታም ቢሆን፣ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له፣ ሸሪካ የለውም፣ ለአላህ ብቻ ነው። ስግደቴም፣ ጾሜም፣ እርዴም፣ ሞቴም፣ ህይወቴም፣ ጠቅላላው ህይወቴ በአጠቃላይ ለአላህ ስብሓነሁ ወተዓላ ብቻ ነው ብሎ መቀበል ይሄ ነው ተውሂድ የሚባለው። ሌላም አለ፣ ተውሂድ አልአስማእ ወሲፋት የምንለው አለ። እንደው እንትን ይዘንለት ፕሮግራም ይዘንለት ሰፋ አድርገን እናነሳዋለን ብዬ አስባለሁ።
አሁን ከዚህ ንግግር የምንረዳው ተመልካቾቻችንም በአግባብ ሊረዱት የሚገባው አላህ ኻሊቅ ነው፣ አላህ የዚህ ዓለም ባለቤት ነው ብሎ ማመን ብቻውን በቂ ተውሂድ አይደለም ማለት ነው። በዚህ ጉዳይ ላይ ብዙም ክርክር እኮ አልተነሳም። ቁረይሾችም አላህን ይቀበሉ ነበር እኮ፣ አላህ ትልቁ ጌታ ነው ብለው ነበር የሚቀበሉ። ትልቅነቱንም አልካዱ። የእነሱ አማልክቶችም ትልቁ እንዳልሆኑም ያምኑ ነበር። የሰማዩ ጌታ አለ፣ ትልቁ ጌታ አለ፣ የዓለም ጌታ አለ የሚለው لئن سألتهم من خلق السماوات والأرض ليقولن الله፣ አላህ ነው ይላሉ። እንደውም አንድ አተር ትዝ ይለኛል። ነቢያችን ሰለላሁ ዐለይሂ ወሰለም መዲና መካ ላይ ዳዕዋ እያደረጉ ባሉበት ዘመን የዕምራን ብኑ ሁሰይን አባት ሁሰይን አልኹዛዒ የሚባል ትልቅ ሽማግሌ ነውና መካ ይመጣል። መካ ሲመጣ ቁረይሾች ያው የጨነቃቸው ይሄ የተውሂድ ጉዳይ ነው። ተውሂድ በጣም ነው የሚያስጨንቃቸው፣ አዎ የሚያስጠላቸው። በቃ ትልቅ መከራ እንደመጣ አላህ አንተ ጊዜ የኸለቃችሁ መባል ምኑን እንደጠሉት ራሱ ግራ ነው የሚያጋባውና ሽማግሌውን አማከሩት። እንደው በጣም አስቸግሮናል፣ አንድ ልጃችን እዚህ መካከል ተፈጥሮ እስከዛሬ አባቶቻችን ሲያመልኩ የነበሩትን እነ ዑዛና ሁበል እነዚህ ሁሉም ጨፍልቆ አጥፍቷቸው አንድ አምላክ ብቻ ይበቃችኋል እያለን ነው። ይሄ ደግሞ ከድሮዎቹ ያልመጣ ነገር ስለሆነ ከበደን ብለው ያማክሩታል። አይ እንደው አብዶ ይሆን እንደ የሆነ እኮ ሩቅያ ነገር መድኃኒት ይችላል፣ እስቲ እኔ ላናግረው ለማንኛውም አላቸው። አፎን የሩቅያው ዲማድ አልአዝዲ ነው። ይሄ ግን ማን ነው? ሁሴን አልኹዛዒ አይደለ? ቆይ እኔ ላናግረው አላቸው። አላ ኩሊ ሐል ፈንጠር ብለው ተቀምጠዋል። የአላህ መልእክተኛ ሰለዋቱላሂ ወሰላሙ ዐለይሂ መጣና አነጋገራቸው። እንደው ባህሪያቸው ሆኖ አንድ ሰው ሊያናግር ሲመጣ በደንብ ነው የሚያዳምጡት። ነብዩ ሰለላሁ ዐለይሂ ወሰለም አዳመጡትና ከም ኢላህን ተዕቡድ አሉት። ሁለት ፍሬ የሆኑ ቃላቶች ናቸው የእሱን ሐያት ልውጡት ያደረጉ። ስንት አምላክ ትገዛለህ አሉት። ሰባት ነው አላቸው። እንግዲህ ያሉት ጣዖቶች ማን ማን ናቸው? ستة في الأرض وواحد في السماء አላቸው። ስድስቱ መሬት ያሉ ናቸው አለ። ያው በባህል የሚመለኩ ነገሮች አሉ አይደል? ድንጋዮቹ፣ እንጨቶቹ፣ ነሐሶቹ፣ መዳቦቹ በየቦታው የተሰየሙ ነገሮች አሉ። እነሱን ሲነግራቸው ግን በጣም ሲጨንቅህ የምትለምነው ማንን ነው አሉት። የእውነቱን ተናገር። ሲጨንቀው መቼም ሰው እነዚህን ዝም ብሎ ሰው ጋር ለመኖር የሚያደርጋቸው ነገሮች ሁሉ እርግፍ ያደርግና ወደ አላህ ነው የሚመለሰው። ምንድን ነው وإذا مسكم الضر في البحر ضل من تدعون إلا إياه እንደሚለው የሚመለኩት ሁሉ ይጠፋሉና እኔማ ሲጨንቀኝ የማመልከው ያን የሰማዩን ነው አለ። እንግዲያውስ የጭንቀት ጊዜ የምትለምነው የሰላም ጊዜ ልትለምነው የሚገባው እሱን ነው። እኔ ደግሞ የማስተምረው ያው ብለው ሸርሕ አደረጉለት ዐቂዳ ተውሂድ። ሰውየው አቅሉ ጥሩ ነበርና እዛው ቦታ ላይ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ብሎ ተቀበለ። እና የተነሳንበት ነገር ምን ነበር? ይሄ ሩቡብያውን፣ አዎ ኻሊቅነቱን፣ አዎ የሰማዩ ትልቁ ነው እንግዲህ እንደነሱ አስተሳሰብ ማለት ነው። ከዛ በታች ደግሞ እነዚህ ምድር ላይ ያሉት ወሳኢጥ ናቸው፣ መንጠላጠያዎች ናቸው፣ ወሲላ ናቸው፣ ተወሱል የሚደረግባቸው ሊዩተወሰለ ቢሃ ኢለላህ ዐዘ ወጀል። እነሱ ራሳቸው እንደ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ነው። ይሄ ወሲላ ምናምን የምትለውን ግሳንግስ ወደ ጣልና ኻሊቁ يعلم خائنة الأعين وما تخفي الصدور፣ የአይን ክዳትን የልብ ምስጢርና ትርታን ያሰብከው ያላሰብከው ወደፊት የምታስበው ሁሉም ነገር የሚያውቅ ነው። ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم። እንዲህ ስለሆነ እሱም ብቻ አምልኩ ነው ተውሂድ የሚባለው። ሐቂቀተ ተውሂድ እንግዲያውስ ዋናው የተፈለገው ኻሊቅነቱን ባለቤትነቱን ከማመን በተጨማሪ ይሄ ማንም ሰው በተፈጥሮውም የሚሰማው ነገር ነው። ضرورة يجدها في نفسه አንድ ሀያል ጌታ አለ የሚለው ማለት ነው። ይሄ ሁሉ ወሰንይ የሚባል ህዝብ ሁሉ ያምንበታል። ስሙን እንግዲህ በተለያየ ቋንቋ በራሳቸው God ሊለው ይችላል፣ ዋቃ ሊለው ይችላል፣ ፈጣሪ ሊለው ይችላል፣ ምንም ሊበል አለ ብሎ ያምናል።
ዑቡድያው ላይ ግን በየመንደሩ የሰየሟቸው ነገሮች አሉ። ደጋው ስትወጣ የሚመለክ አንድ ነገር አለ፣ ቆላው ስትሄድ ሌላ አለ፣ በምስራቁ ሌላ። አንዱ መንደር ውስጥ ራሱ ብዙ ቁሳቁሶች አሉ፣ ሀሳቦችም ጭምር አሉ። ቅድም ሰው ሲያነሱ ነበረ። ምንድን ነው ሀሳብ? أفرأيت من اتخذ إلهه هواه وأضله الله على علم፣ ሀዋውን አምላክ አድርጎ የያዘ ሰው ይላል። እና ሀሳባዊ የሆኑ ወህሚ የሆኑ ሐቂቃ እነዚህ ቁሳዊ የሆኑ አማልክቶችም በተጨባጭ ሲታይ ወህሚ ናቸው፣ ሐቂቂ አይደሉም። ምክንያቱም ሰዎች ናቸው ማዕረግ የሰጧቸው እንጂ እነሱ ምንም አያውቁም። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم يوم القيامة يكفرون بشرككم። ብትጠሯቸው ጥሪያችሁን አይሰሙ። ቢሰሙ እንኳን የሚሰሙ አካላትን ብንጠራ እኔን እርስዎን አንድ የሆነ ሰው የሆነ የሚሰማ ቢጠሩት ምንድን ነው ሊያደርግ የሚችለው? እስትጃባ ማድረግ ይችላል እንዴ? የሞተን ማንሳት፣ የደህየን ማክበር፣ የታመመን ማሻር፣ እንዲሁ ጀነት ማስገባት፣ ጀሀነም ማስገባት የሚችል አለ እንዴ? እኔ ትሄጄልሃለሁ እያለ ስለደነፋ ብቻ ነገር አለ? እንደዛ ስለሆነ ሐቂቀተ ተውሂድ ማለት ኡሉህያው ነው ዋናው ማለት ነው። ችግሩም ያለው እሱ ላይ ነው። ሰዎች ኡሉህያውን ለኻሊቅ እየሰጡ ነው። አሁን የአስማ ሲፋት ሌላ ፕሮግራም ይዘን እናወራለን ብለናል። እንዲሁ ብዙ ሰው ባይገባበትም ያን ያህል ሙሂም አይደለም። ገይብ ስለሆነ የእውቀቱን ያህል ነው ሰው መራመድ የሚችለው። እና ነቢ ስ ሰለም ለእያንዳንዱ ሰው ትኩረት ሰጥቶ የሚያስተምሩ የነበሩት ማዕና ኡሉህያን ነው። ችግሩ ደግሞ ያለው ኡሉህያ ላይ ነው ማለት ነው። ከአፎት ላይ ነው የወሰንኩት።
እውነት ነው። አይ ትክክል ነው፣ ትክክል ነው። ምንድን ነው ይሄ? እኔ የሚገርመኝ አንድ ነገር አለ ብዬ ነበር ቅድም የጀመርኩት። ሰው አላህንም ያህል ኻሊቅ አላህንም ያህል ጌታ እያለ ለፍጡር ማጎብደድ ራስን ማሰቃየት ምን ያህል እንዴት እንደተዋጠለት ይገርመኛል። አሁን ጎበዲን አካባቢ ላይ ሰዎች ሲሄዱ አይታችሁ ከሆነ በበቅሎ ላይ እንኳን ከሆነ 1 ኪሎ ሜትር ከ500 ሜትር ከግማሽ ኪሎ ሜትር ሲቀረው ገና ቦታው ከመድረስ ከበቅሎ ይወርዳል። ምንድን ነው በዚህ ሳልፍ ጎበዲኑን ረግጬ ካለፍኩኝ በቃ አደጋ ይመጣብኛል ብሎ ያስባል። ይሄ ሐቂቃ ማዕና ቀውሊሂ ተዓላ ወማ ቀደሩ ላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብضቱ፣ የአላህን ቀድር፣ የአላህን አቅም፣ የአላህን ማንነት አለማወቅ ነው። አላህ የሚለው አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምን ነው። እነዛ ያመኑት ሰዎች ኢማናቸውን በሽርክ ያልቀላቀሉ፣ በኩፍር ያልቀላቀሉ፣ በሽርክ ያልቀላቀሉ ሰዎች አማን የሚገባቸውም እነሱ ናቸው ነው የሚለው። አማን የሚገባቸው እነሱ ናቸው ሲባል አሁን እነዚህ ሩሓንያ እያሉ አውሊያዎቹ እያሉ የመንደር ፉቅራውን ሁሉ የሚሰግዱት ሰዎች እንግዳ በመጣ ቁጥር እንኳን በዚህ የሆነ ሰው ውል ካለ ኸድር ሊሆን ይችላል ይለዋል። በዚህ ሼህ ኸድር ቢሆኑስ፣ በዚህ ከመጣ የሆነ ወልይ ቢሆንስ? እናሳ ወልይ መቼም የአላህ ወልይ ከሆነ አህለን ወሰህለን ምን ችግር አለ? ፉቅራ ከሆነ እንደ ፉቅራ ደዒፍ እኮ ደግሞ የለም፣ እንደ ፉቅራ ደካማ ደግሞ የለም። በሐቂቃ እናውራው ካል ምላሱ ብቻ አስደንጋጭ ስለሆነ ቀልቡ በአላህ ኢማንና ተወኩል የሌለው ሁል ጊዜ የተውሂድ አቅሙ የላላበት የሟሸሸበት አካል ሊርበተበት ይችላል እንጂ ወደ እውነቱ እንመለስ ከተባባል አላህ እያለ ወደ ሌላ አካል የሚያዘነብል ምንም ነገር የለም ነበረ። ተውሂድ አስፈላጊ ነው በሀያታችን። የተውሂድ አለመኖር ችግሩ የዱንያም የአኼራም ኪሳራ፣ የዱንያም የአኼራም ጭንቀት፣ የዱንያም የአኼራም ክስረት፣ በርካታ የሆኑ ሀያል የሆኑ የማይታዩ የሆኑ የውስጥ ውድቀቶችም ጭምር ነው የሚገባው። በርካታ ሰዎች ሌሊት ሲባትቱ፣ ሲደነግጡ፣ ሲረበሹ የሚያድሯሉ። ምን ሆነህ ነው? እዚህ ከተኛው ሩሐንያው፣ እዚህ አውሊያው ምናምን ነገር ይሉህና የሴቱንም የወንዱንም ጠንቋይ እንዲሁ በመንገድ ላይ ራሱ ስራ ያጡት ሰዎች የሚናገሯቸው ነገሮች እንዲህ የሆነ ነገር ቢሆን በሚል ሰላማቸውን ነው። አዎ አንድ ጊዜ አክስቴ ጋር ሄጄ፣ አክስቴ ልጅ ጋር ሄጄ ልክ ገና ግቢት ስል ዙሁር ሰዓቱን ሳይ ዙሁር ደርሷል። ውዶ ላድርግ ብዬ ውዶ ላድርግ ስገባ ሐማም ገብቼ ልክ ውዶ ላድርግ ስቀመጥ አክስቴ ትንቀጠቀጣለች። ምን ሆነሽ ነው ስላት የሆኑ ሰውዬ መጡብኝ። ምንድን ናችሁ ብዬ ስጠይቃቸው ሰውየውን አውሊያው ነን፣ አውሊያው ልኮን ነው አሉኝ። አውሊያው ልኮን ነው አሉ። የሆነ ጎረምሳ እኮ ነው ምናምን። ደግሞ ለአጋጣሚ ሆኖ አንዋር መስጊድ አውቀዋለሁኝ የመጣውን ሰው
ስለዚህ ሰውም አይተውታል።
አውሊያውና አውቀዋለሁኝ ሰውዬው ምንድን ነው አልኩት። ወጣ ብዬ አውሊያው ልኮን ነው አለኝ።
የትኛው አውሊያ ነው?
ያው ምልህ ሞኝ ነው። ምክንያቱም በየመንደሩ ሂዶ እንደዚህ ማስበርገግና ማስደንገጥ ለምዷል። ምን ፈልጋ ነው መጀመሪያ የፈለግከውን ተናገር አልኩት። ምሳ አልበላሁም አለኝ። እሷ እኮ የተንቀጠቀጠች ነው። ራበኛ አትልም ታዲያ? እኔ እንደው እንኳን ወልይ ይሆናል ብዬ ውል ሊልብኝ የመንደር ፉቅራ ማፊያ ሴቶችን በየመንደሩ እየሄደ የሚያታልል የሚሸውድ መሆኑን ገና ጆሮዬ እንደገባ ነው ገና ሳላየው ያወቅኩት። ሲሄድ በአንዋር መስጊድ ዙሪያ እንደው ዝም ብለው ውርውር የሚሉ አንዳንድ ጎረምሶች ነበሩ። እንደው ዝም ብለው ስራ የላቸውም፣ ጤናም የላቸውም። እነሱ ናቸው የረበሻቸው። እና ተውሂድን አጥብቆ አለመያዝ፣ ከሺርክ አለመጽዳት፣ የኢማን ትርጓሜን የአላህን አቅም ጠንቅቆ አለማወቅ የሚያመጣው መዘዝ በጤና ላይ፣ በእረፍት ላይ፣ በህይወት ላይ፣ በዱንያ ላይ፣ በአኼራ ላይ ከባድ ነውና የተውሂድ ጉዳይ ሊታሰብበት የሚገባ ነገር ነው።
ኢንሻአላህ እንግዲህ የተውሂድ ጉዳይ በጣም አንገብጋቢ ነገር ነው። እኛም የአቅማችንን ያክል እየተፈራገጥን ነው። ግን ትንሽ የእረፍት ሰዓት ስለደረሰ ከእረፍት በኋላ ኢንሻአላህ ተመልሰን ይቀጥላሉ ንግግሮትን። ተመልሰናል ወንድሞችና እህቶች፣ እየተወያየንበት ያለው ትልቁ ርዕሳችን ከአላህ ሌላ ላለ የአምልኮ አይነቶችን ማቅረብ ሽርክ ስለመሆኑና በየትኛውም መዝሀብ አህለሱና ዘንድ እውቅና ያላቸው ሻፊዕያ፣ ማሊክያ፣ ሐንበልያ እና ሐነፊያ መዝሀቦች ሁሉም ፊቅህ ላይ ሐራምነቱን የሚያሰምሩበት፣ ሽርክ መሆኑንም በግልጽ የሚናገሩበት፣ ለብቻውም ሙአለፋት እያለፉ የሚናገሩበት የሆነ ነገር ነው። ተስፋፍቶ ስለተገኘ ብቻ ዑለማዎች አጽድቀውታል ነበር የድሮዎቹ ያሉ ይሄ ውሸት ነው። ምናልባት አሁን የመጡ ክፍሎች የሚያራግቡት ቅልጥ ያለ ውሸት ነው። እኛ በትክክል ከአኢማዎቻችን የወረስነው ከአላህ ሌላ ላለ እርድ ማቅረብ ሽርክ መሆኑን ነው። ከዛ በፊት ቁርአኑ በግልጽ የተናገረው ነው፣ ሐዲሱ የተናገረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲታገሉበት የነበሩት ነገር ነው። ይሄ እኮ አስለ ተውሂድ ነው። ሁሉም አይማዎች የተስማሙበት ነገር ነው እና በዚህ ጉዳይ ነው እያወራን ያለነው። ውይይታችን ያው ይቀጥላል ማለት ነው።
ቅድም ይሄ ከአላህ ውጭ ለሆነ አካል ማረድ የሚለውን ስታነሱ አንድ ነገር ትዝ አለኝ። አሁን አንዳንድ ቦታዎች አሉ። በቃ አሁን ሮብ ሮብ ላይ የአብዱዬ ዶሮ ትባልና ዶሮ ትዘጋጃለች። ዶሮ ምንድነው ሲባል የአብዱዬ ነው ይባላል። የሼክ አብዱልቃድር አልጀይላኒ።
የት አሉ እሳቸው? እዚህ ሀገር ናቸው እንደ ረሕመቱላህ ዐለይሂ። እሳቸው ኢማም ምን አኢመት ልሙስሊሚን ናቸው፣ ሐንበልይ ናቸው። ጠሪቀቱል ቃድርያ የሚባለውም ወደ እሳቸው ነው ኒስባ የሚደረገው። ሼክ ሙዕተበር اعترف به كل أئمة الإسلام። ግን እዚህ ሀገር ላይ ዶሮ ኬት ነው እሳቸው ሊበሉት ነው ወይስ ሊጋብዙት ነው? ሀዲያ ለእሳቸው የሚሰጠው ምን ማለት ነው?
አለማወቅ ነው። ምንም ጥያቄ የለውም። አለማወቅ ነው። ሼክ አብዱልቃድር አልጀይላኒ من علماء أهل السنة والجماعة ናቸው። من علماء أهل السنة والجماعة ናቸው። ዓቢድ ናቸው። እርግጥ ነው ተቅይ ናቸው። شهد له كثير من العلماء بصلاحه ዋዒዝ ናቸው። ደግነታቸው ተነግሯል። حتى قال الإمام الذهبي رحمه الله ما روي من كرامات العلماء ما روي مثل ما روي من كرامات الأولياء مثل ما روي للشيخ عبد القادر الجيلاني من علماء أهل السنة والجماعة ሆኖ ለየት ያለ ተሰጥኦ ያላቸው ሰዎች ናቸው ተብሏል። ይህን ሽርኩን ቅራቅንቦውን ምናምን የሚባለውን ነገር ከናካቴው የማይፈልጉ
ደግሞ ኪታቦቻቸውም እኮ መካከላችን አሉ።
ኪታቦቻቸው ግልጽ ናቸው። ዑለማዎቹ ሁሉ ይቀሯቸዋል። ግን እሳቸው ሼክ አብዱልቃድር አልጀይላኒ የሚባሉት በየሮቡ በስርዓት ቁጭ የሚባልላቸው፣ ታርዶ በግ የሚሰጣቸው ወይም ዶሮ የሚመደብላቸው አይደሉም። ሸሪዓችን የሚደግፈው ነገር አይደለም። ይህን ነገር መጠንቀቅ አይደለም። እሳቸውማ አሁን በዕልማቸው በኪታባቸው ተናግረዋል። ስለሌሉ አሁን እሳቸውን ማናገር ስለማይቻል ምንም ማድረግ አንችልም። ግን ይሄ እንዲታወስ ነው። ሁለተኛ
ቀልድ ቢጤ ነገር ትዝ አለችኝ። አስተማሪ ናት ብዬ ነው ማነሳት። ሮብ ቀን ሰደቃ ያደረጉ እንደሆነ ቀኑ የጂላኒ ስለሆነ ሰደቃይቱን ይቀማሉ ተብሎ ተወርቷል። የሆነ አካባቢ ላይ ማለት ነው። የማይወራ ተረት የለም። እና ሴትዮዋ ሼህ ዘንድ ጥያቄ መጣች አለና ሼህ አቤት፣ ሰደቃ ላረግ ፈልጌ ነበር ለአባቴ፣ ሮብ ቀን ከሆነ ከጂላኒ ይቀማሉ ተብሎ ይነገራል፣ እንዴት ነው አለቻቸው። እንግዲህ የአባትሽን ጉልበት የምታውቂው አንቺ ነሽ፣ ነጥቀው ማዳን ከቻሉ ይሞክሩ አሉ ይባላል። እና እዚህ ድረስ ነው የሰው አስተሳሰብ።
የሚያሳዝን ነገር ነው። ይህንን ነገር ስናነሳ አሁን ሼክ አብዱልቃድር አልጀይላኒ ጋር ዓሊምነታቸውን አለመቀበል፣ ሷሊሕነታቸውን አለመቀበል አድርገው የሚያወሩ ሰዎች አሉ። كرامة الأولياء በግልጽ የምንናገረው ነገር كرامة الأولياء የአውሊያዎቹ ከራማ ثابت ነው። حب الأولياء والصالحين ደጋጎቹን የአላህን ወልዮች መውደድ መንገዳችን ነው። የማንም ሰው ማንም ዓሊምን የምንንቅበት ዝቅ አድርገን የምናይበት አቅልም የለንም፣ እውቀትም የለንም። ሁላቸውንም እናከብራለን። ማክበርና ማላቅ ማለት ግን ያላሉትን እንዳሉት ብለን ወይም ሸሪዓው የሚጠላውን ነገር እነሱን በማክበር ስም ሸሪዓውን የሚጠላውን እንሰራለን ማለት አይደለም። ለምሳሌ አሁን ከሚገባው በላይም ቦታ መስጠት አይደለም። ለምሳሌ እኔ የሆነ ጉዳይ ቢኖረኝ ሐጃ እንዲወጣልኝ መሳል ቢኖርብኝ፣ ለነገሩ መሳል ሐጃ እንዲወጣልኝ የሚባለው ነገር የሚበረታታ ነገር አይደለም። በነገራችን ላይ እንደውም የስስታም ገንዘብ ነው ብለዋል። إنما يستخرج به من مال البخيل ነው። ከስስታም ነው ገንዘብ የሚወጣው ተብሎበታል። ስለት የሚበረታታ ነገር አይደለም። እንዲህ ካረክልኝ እንዲህ አደርጋለሁ፣ ልጄን ካዳንክልኝ ጾም ጾምልሃለሁ እኛ አንድ ወር፣ እንዲህ ካልኩኝ ቅያመ ለይል ለ10 ቀን አደርጋለሁ ወይ ዑምራ አደርጋለሁ። ይሄ ስለቱ የሚበረታታ ነገር አይደለም። ከሆነ ግን የሚገባው ለአላህ ብቻ ነው። ከገባህ በኋላ ደግሞ መቅረት ወደኋላ ማለት አይፈቀድም። وليوفوا نذورهم وليطوفوا بالبيت العتيق ነው። ስለት መሙላት የግድ ነው። ሷሊሖቹንም አላህ ሲያመሰግናቸው يوفون بالنذر ويخافون يوما كان شره مستطيرا፣ ስለታቸውን መሙላት የግድ ነው። ሄዶ ሄዶ የሚበረታታ ነገር አይደለም። كرامة الأولياء ጥሩ ነገር ነው። حب الصالحين መንገዳችን ነው። لكن الذبح لغير الله حرام ነው። ከአላህ ውጭ ለሆነ አካል ማረድ በሸሪዓችን የተከለከለ የሽርክ ተግባር የሆነ ተውሂድን የሚጻረር ዓቂዳችንን የሚሸረሽር የማይገባ ነገር ነው። ማንንም ሰው ቢሆን በነገራችን ላይ ጅብሪል ቢሆን ነቢያችን እንደ ነቢያችን ዓለይሂ ሰላቱ ወሰላም ትልቅ ሰው የለም። ለእሳቸውም ቢሆን ለሚካኤልም፣ ለጅብሪልም፣ ለሷሊሕ አልሙእሚኒን ለማንም አካል በእነሱ ስም ማረድ አይፈቀድም። ለነሱ
በአላህ ስም አንዳንዴ ደግሞ የምናርደው በአላህ ስም ነው ይላሉ፣ ንያቸው እየታወቀ ማለት ነው። ይሄም ከሽርክነት አያድነውም እኮ። ለምሳሌ ሲያርድ ቢስሚላህ አላሁ አክበር ይላል፣ ግን ፕሮግራም የተደረገው ለጅላኒ ተብሎ ነው ወይም ለሌላ ሰው
ወይም ለአንድ ወልይ من الأولياء ለተባለ
ያው من يظن أنه ولي والله أعلم بحاله ተብሎ የሚታሰብን ሰው ለሱ ተብሎ የተዘጋጀ ነገር ቢላዋ ስትቀመጥ ብቻ የአላህን ስም መጥራቱ ወደ ጽድቅነት አይመልሰውም። ያው አላህ ስብሐነ ወተዓላ ክፉ ንያቸውንም ያውቃል የሰዎችን። ስለዚህ ይሄም ሰዎች ራሳቸውን የሚያታልሉበት ነገር ነው። አንድ ጊዜ ድሮ ቂርአት እየቀራሁ እያለሁ ያው በሙሳፊርነት እንግዲህ ይርበናል አይደለም። ከዛ ከድሮ ጀምሬ ይሄ እንዴት ነገር አይዋጠኝም። እኔ ቁጭ ብለው አቂሱና ምናምን ብለው ሲለምኑ ዝም እላለሁ። ለምን አትልም? እኔ የሚሰጠኝ አላህ ነው። እነዚህ ሰዎች የሚሰጡ እንኳ ከሆነ አልፈልግም ከነሱ፣ እንደው የሚሰጡ እንኳ ከሆነ ባለኝ ግንዛቤ የዛን ጊዜ ማለት ነው። እኔ አላህ ነው የሚሰጠኝ እያልኩኝ እንትል ነበር። ፈልሐምዱሊላህ አላ ማወፈቅ። ከዛ ርቦኛል፣ ከቀላቢው ቁርስ ይዞ መጣ። በጣም ርቦኛልና ልበላ እንትን ስል ዛሬ እኮ ቀላቢዎቻችን ውቃቢ አርደው አለኝ። እጄን ስብስብ አደረኩኝ። አትበላም እንዴ? አዎ። ይሄ ሙዕተዚላማ እዚህም መጣ እንጂ ምናምን አለኝ። ሙዕተዚላ የዛን ጊዜ ዋሃብያ የሚል ወሬውም ብዙ አልነበረም። ቁርአን ውስጥ ያለ ሐዲስ ውስጥ ያለ በየፊቅሁ የምንቀራው ነገር ነው እና
ራሳቸው አውጥተው ስም ይለጥፋሉ።
ፊቅህ ላይ
ራሳቸው
ይሄ ሙዕተዚላ እዚህም መጣ አለኝ። እንግዲህ የፈለግከውን በል እንጂ ለውቃቢ ከሆነ የታረደ ጦሜን ብቀር ይሻለኛል ብውል ይሻለኛል አልኩትና
የታረደው በክት ነው ለጅን ነው የታረደው።
በክት ነው ለጅን ነው የታረደው።
በነገራችን ላይ ለጅን የታረደ ለውቃቢ የታረደ በሸሪዓችን ክልክል ነው። ይህንንም በግልጽ እንድታስቡ።
ይሄ ያው እስካሁን እየተናገርን ያለነው እኮ ለማንም አካል ይሁን ለገይርላህ ከሆነ ያ ገይረላህ የሚባለው ጅን ሊሆን ይችላል፣ ሰው ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ እንጨት ሊሆን ይችላል፣ ማንኛውም ነገር ማለት ነው። ተቀሩብ ለማድረግ ከዛ ነገር ላይ የሆነ ነገር ለመፈለግ ተብሎ ሐታ ለእንግዳ እንኳ ሲሆን ፉቃሃ አለ ሐነፊያ የሚሉት ነገር አላቸው አይደል?
ታስቦ ከሆነ የተሰራው
ታዕዚም ከነየተበት፣ አይ ግብዣ ከነየተበት ያሉ እኮ የሚያመጡት ተፍሲል አላቸው። እንግዳ መጥቷል፣ እሱ ከመጣ ደም ካልፈሰሰ ይጣላናል አሑ ከራማው አይነት ነገር ካሰቡ አዎ ውቃቤው ይጣላናል፣ ወይም እንግዲህ በሆነ ነገር ይጠሩታል።
ብለው ካሰቡ ውቃቤው እውነት ነው።
እንግዳ መጥቷል፣ ትልቅ ሰውና ግብዣ ይገባዋል፣ እሱን በሽሮ አንሸኘውም ብለው አቅም ካላቸው አርደው ቢያበሉት መልካም ነው።
ነቢዩላህ ኢብራሂም እንዳደረጉት።
ነቢዩላህ ኢብራሂም እንግዳ ሲመጣባቸው ፈጃአ ቢዕጅልን ሐኒዝ ነው የሚለው አይደለም። እንደውም እንዴት አድርጎ እንደተሰራም ጭምር ነው የተናገረው። ጠብሰው ይላል። በሚጥም መልኩ አዘጋጅቶ ወንድምን ማስደሰት ክፉ አይደለም። ትልቅም ቢሆን ለሱ የሚመጥን ነገር ብሎ ያ አይደለም። ግን ችግሩ ይሄ ሰው ካልታረደለት በስተቀር የሚጣላን ነገር አለ። አንዳንዴ እንግዳ ይመጣል፣ ያርዱና ቢላዋውን ያሳዩታል። ደሙን ሲያይ የሚሷረፍ ነገር አለ አይነት አስተሳሰብ ማለት ነው። እንደዚህ አይነት ዝቅጥ ያለ አስተሳሰብ ከእስልምና ጋራ የሚሄድ ነገር አለመሆኑን ተመልካቾቻችንን ማስገንዘብ እንወዳለን። በእርግጥ ብዙ ሰው ያውቃል፣ የማያውቅም ካለ ብዥታ ያለበትም ነገር ካለ እቅጩን ሒጃቡን ከላዩ ላይ አንስተን መናገር ደግሞ የኛ ጡላበል ዒልም እንደመሆናችን ግዴታችን ነው። ለዛ ነው
ይህንን ስራ ስብስብ አድርገው ወደ ቀብር የሚወስደዋል። እርዱንም ስለቱንም ምናምን ሁሉንም እቀብሩ ላይ እንግዲህ ግብጽ እናንተ ሄዳችሁ ነበረ ታውቁታላችሁ። እዛ አካባቢ የነበረውን ሁኔታ እያንዳንዷ ነገር የምትሰራው ቀብር ጋር ተሄዶ ነው። የሁሴን ቀብር አለ፣ የዘይነብ ቀብር አለ፣ ሰይዳ ምናምን፣ ሰይዳ ምናምን፣ ሰይዳ ምናምን የሌለ መቃብር የለም። 1000 ضريح ነው ያለው።
ሱብሃንአላህ።
1000 ضريح في مصر።
እንግዲህ ለእያንዳንዱ መይት ቤት ከገነባንለት እኮ
ለእያንዳንዱ 1000 ضريح አድርገው ነው በቃ ቀጥታ ወደዚህ የገቡት። እና ይሄም ቀድሞ መንደርደሪያ ያደርጉለትና ቀብሩን ይገነቡታል፣ የሆነ ነገር ያደርጉለታል፣ የሆነ ሐረካት ይደረግለታል። አላኩል
እዛ ቁጭ ብሎ ደግሞ ያንን የሚሰብኩና የሚያስተባብሩ
አካል ይመደባል። በዛር ሲወርድ ሲዋረድ በቃ አባትየው ነው እኔ ልጁ ተተክቼ ነው እያለ ቀጥታ በቃ ይሄ መዛሩን የሚያጧጡፍ አለ። أعداء الإسلام ም የራሳቸው የሚደጉሙበት የራሳቸው
ሚና ይኖራቸዋል። በእኛ ሀገር ላይ ደግሞ እኮ እንዲህ አይነቱ ነገር ብዙ አልፎ አልፎ ዑለማዎቻችን በጣም ስራ ነበር ያላቸው።
አይታወቅም ነበር። ተዋግተውት ነበር።
ያው ጊዜያችን እያለቀ ነው የሚሉኝ። እንግዲህ ያው አላህ ከሻልን ቀጣይም ፕሮግራም ስለሚኖር ተመሳሳይ ጉዳዮችን ወይም ይሄም ላይ የቀረ ነገር ካለ ተመልሰን የምንዳስሰው ይሆናል። أسأل الله عز وجل أن يوفقنا لما يحب ويرضى، وصلى الله وسلم وبارك على نبينا محمد وعلى آله وصحبه. والسلام عليكم ورحمة الله وبركاته.